እንግዳ በመጋበዝ እዚህ ስቱዲዮ ቆይታ እናደርግበታለን። እንግዳችን ሌተናል ኮሎኔል ለገሰ ጫኔ ናቸው። እንግዲህ እዚህ ድረስ በመምጣት እንግዳችን ለመሆን ስለፈቀዱ በጣም ነው የምናመሰግነው። እንግዳችን በኮርፖሬሽኑ የ power engineering ኢንዱስትሪ ዋና ስራ አስኪያጅ ናቸው። እንኳን ደህና መጡ በማለዳችን።
የመነሻ ጥያቄ እናድርግና የብረታ ብረትና ኢንጂነሪንግ ኮርፖሬሽን እንደምናውቀው መኪኖችን ያመርታል ወይም ይገጣጥማልም። አሁን እንዴት እየተንቀሳቀሰ ነው? በተለይ አዳዲስ ምርቶችን እያመረተ ነው ወይ? እየተጠቀማቸው ያሉ ቴክኖሎጂዎች ምንድን ናቸው የሚለውን እናውራ።
እሺ፣ ያው መጀመሪያ ስለጋበዛችሁኝ በጣም ነው የማመሰግነው። እና ስታነቡ እንዳገኛችሁት የእኛ ኢንዱስትሪ የኢትዮጵያ power engineering ኢንዱስትሪ ነው። ስለዚህ አብዛኛውም በዛ ዙሪያ ላይ ነው የምገልጸው። እንደ ሚቴክ ከሆነ በኮርፖሬሽን ደረጃ የሚገለጽ ስለሚሆን የገለጻችሁት የመኪናና ሌላ ምርቶች እውነት ነው እንዳለ ነው። ስለዚህ ያኔ በፋብሪካው ስራ አስኪያጅ የሚገለጽ ይሆናል። እኔ more በ power engineering ኢንዱስትሪ ላይ የሚመረቱ ምርቶች ላይ ነው ብዙ ትኩረት ሰጥቼ።
ስለዚህ እዛ አካባቢ ያለው ቴክኖሎጂ ምን ይመስላል የሚለውን እንመልከት።
እሺ፣ በኢንዱስትሪያችን ወደ ሰባት የሚሆኑ ፋብሪካዎች ነው ያሉ አሁን currently ያሉት። ስለዚህ በእነዛ ፋብሪካዎች የተለያየ ምርቶች ነው የሚመረቱ። ለምሳሌ ታጠቅ ላይ ብንወስደው የትራንስፎርመር ፋብሪካ ነው። ትራንስፎርመር ፋብሪካ ከ specification ኑ ከዲዛይኑ ጀምሮ በእኛው ሙያተኞች የሚሰራ ምርት ነው። ስለዚህ በተለያየ rating ነው ከ serial ምርት ሆኖ የሚቀርበው። አሁን ከ25 kVA እስከ 1250 kVA ነው። Seriously በየ continuous በሆነ ምርት ሂደት የሚመረቱ ማለት ነው። ከዚህ ውጭ ከምናመርታቸው ውጭ በትእዛዝ ሲመጡ በአዲስ ዲዛይን ሰርተን የምናመርታቸው ምርቶች ነው የሚኖሩ። ሌላው በሞጆ የሚገኘው wire ና cable ፋብሪካችን ነው። እሱም እንደዚሁ በእኛው ሙያተኛ ነው ሙሉ በሙሉ እየተሰራ ያለውና በርካታ የኃይል ማስተላለፊያና ማሰራጫ መስመሮችን የሚሰራ ኢንዱስትሪ ነው። ማን ነው ፋብሪካ ነው እሱ። ሌላው ሳሪስ ላይ ያለው compact substation ነው። Power factor እና compact substation ፋብሪካ ያው እንደሚታወቀው የኛ loyal customer ኣችን የኢትዮጵያ መብራት ኃይል አገልግሎት ነው። ስለዚህ ውሎች የቆዩ ውሎች አሉ። እነሱን deliver የማድረግ ነው። የ power factor corrector እንደ ከዚህ በፊት እንደነበረው የተረከቡት የነበረው አውቶማቲክ ያልሆነ ነበር እና እሱን በአውቶማቲክ መልኩ አሁን እየሰራን approve አድርገውልን እሱን deliver የማድረግ ስራ እየሰራን ነው ያለው ነውና ሌሎች ፋብሪካዎችም አሉ። ለምሳሌ መቀሌ ላይ ያለው የ engine ፋብሪካ ለቢሾፍቱ አውቶሞቲቭ directly ነው ምርቱን የሚሰጠው። ሙሉ በ CKD እና በ SKD የመጣውን ምርት አምርቶ ለእህት ኢንዱስትሪ ለቢሾፍቱ አውቶሞቲቭ deliver የማድረግና በነበረው ውል እስከ 700 engine ኦችን deliver አድርጓል። እሱ አንድ ነው። ሌላው ተርባይን ፋብሪካ የሚባል ለህዳሴ ግድብና ለስኳር ፕሮጀክቶች ሲሰራ የነበረ ፋብሪካ ነው። እሱ almost አሁን ፕሮጀክቶቹ ወደ መንግስት transfer ስለተደረጉ የፋብሪካው ሰራተኞች በየሙያ ዘርፋቸው ባሉት ፋብሪካዎች ላይ እያሰራናቸው ነው ያሉን። ሌላ ሰንዳፋ ላይ የሚገኘው የ solar panel ማምረቻ ፋብሪካ አለን። ይህ ፋብሪካ እንግዲህ የሶላር ኃይል በኢትዮጵያም ሆነ በሌላ በጣም renewable ከመሆኑ አንጻር የፈለግከውን ያህል ሜጋዋት ማምረት የምትችልበት ነው። ግን facility ስለሚያስፈልገው አሁን currently ባለው መጀመሪያ በመጣው ማሽን የምንፈልገውን ኃይል ማምረት ስለማንችል እሱን upgrade የማድረግና ጥናት የማስጠናት ስራ እየተሰራ ነው። ስለዚህ እነዚህ ፋብሪካዎች ላይ ሙሉ የሰው ኃይላችን ወደ 1600 የሚሆኑ ሰራተኞችን engage አድርገን እየሰራን ነው የምንገኘው ማለት ነው።
ግን ከዚህ ጋር የሚገናኝ የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ሐምሌ ላይ የውሃ ሙሌቱ ይጀምራል። የሚቀጥለው ዓመት ላይ ሙከራ ኤሌክትሪክ ወደ ማምረቱ መሸጋገሩ አይቀርም እና ያኔ ትራንስፎርመሮቹም ሌሎች የኬብሎችን ጨምሮ አስፈላጊ ነገሮች መጠየቃቸው አይቀርም ወይም ደግሞ ፍላጎት ከፍ ማለቱ አይቀርም እና ምን ዝግጅት እየተደረገ ነው የሚለውን እንመልከት።
Okay፣ ትራንስፎርመሮቹ ለህዳሴ ግድብ የሚመጡት በጣም huge ናቸው። በእኛ ደረጃ የሚመረቱ አይደለም፣ ከውጭ የሚመጡና በጣም bulky የሆኑ ናቸው። Volume ኡም በጣም ትልቅ ነው። እኛ የምናመርተው ለ distribution ነው። Distribution power ን distribute ለማድረግ፣ ለ customer ኡ deliver ለማድረግ የምናመርታቸው ናቸው። በጣም ትንሽ ለህዳሴ ግድብ ከሚያስፈልገው የትራንስፎርመር rating በጣም የማይገናኙ እና በጣም ትናንሾች ናቸው። ለፋብሪካዎች እና ለአንዳንድ እንትኖች deliver distribute ለማድረግ ነው። ስለዚህ እነሱን ነው። የኬብሎቹ already ይመረታሉ። ለ transmission ስለሆነ አሁንም እየወሰደ ነው ያለው መብራት ኃይል። ስለዚህ በአልሙኒየምም በ copper ም የሚመረቱ wire ኦችና ኬብሎች deliver እናደርጋለን አሁንም ጭምር ማለት ነው። ለህዳሴ ሲሰራ የነበረው በእኛ በተርባይን የ draft tube ኡ ነው። እሱን ነበር እና elbow የሚባለው የምርት አይነት አለ። እሱን ነው። እሱን already deliver አድርገናል።
ስለዚህ በዛ angle ነው እየሰራን ያለ ነው።
በጣም ግዙፍ የሆነ ተቋም ነው። እንግዲህ ዘርፈ ብዙ የሆኑ እንቅስቃሴዎችን ያደርጋል። በሰው ኃይልም ረገድ እንግዲህ በቁጥር ደረጃ ከፍተኛ የሰው ኃይል የሚንቀሳቀስበት የስራ ሁኔታ ነው ማለት እንችላለን። እዚህ ካለም ውጭ በተለያዩ በከተማችን ዙሪያ የሚገኙት ፋብሪካዎቻችሁ ማለት ነው። እና እንግዲህ አሁን የስራ እንቅስቃሴ ስናነሳ አሁን ላይ ዘመኑ ያመጣብን የኮሮና ወረርሽኝ ያለ እግር በእግር በስራ እንቅስቃሴ ውስጥ ይሄ ወረርሽኝ ያለውን የፈጠረውን እንቅፋት እናነሳለን እና በእናንተ በኩል ያመጣው ተጽዕኖ ምንድን ነው? ለሰራተኞቻችሁ ደግሞ እንግዲህ ወደ ስራ እየገቡ ናቸውና የሚደረገው የጥንቃቄ ሁኔታ ምን ይመስላል? እስቲ ከዚህ ጋር ተያይዞ።
Okay፣ ያው የኮቪድ ጉዳይ የግለሰብና የአንድ ተቋም ጉዳይ አይደለም። በዓለም አቀፍም በሀገርም በዓለም ደረጃ ያለው የሚታይና በጣም አስቸጋሪ ሁኔታ ነው ያለው። በተለይ ለአምራች ተቋማት በጣም አስቸጋሪ የሚሆነው የምንፈልገውን የሰው ኃይል ማስገባት አንችልም። አሁን ባለው በተለይ staff ኡን የመቀነስ ነው ስራ የሰራ ነው። Staff ላይ ያሉ የቢሮ ስራዎችን በቤታቸው መስራት የሚችሉትን በቤታቸው፣ ያሊያ ደግሞ cover መደረግ በሚችለው በትንሽ የሰው ኃይል እንዲሰራ ነው የተደረገው። በጣም አስቸጋሪውና ከባዱ ነገር ግን ፋብሪካ ላይ just production line ላይ involve የሚያደርጉ ሰዎችን ምን ማድረግ አለብን በሚል ነው ያየነው። የመጀመሪያው ለ safety የሚሆኑ material ኦችን የማቅረብ ነው። በ donation የተገኘውን በ donation፣ በግዢ የሚሟላውን ደግሞ በግዢ። በጣም አስቸጋሪ የሚሆነው በተለያየ site ነው ያለን። ቅድም እንደገለጽኩት እስከ መቀሌ ድረስ ነው ያለንና መቀሌ ላይ ላሉት ከመቀሌ መገኘት የሚችለውን በመቀሌ፣ ያሊያ በፖስታ ቤትም deliver መደረግ የሚገባውን ከዚህ ወደ እነሱ የመውሰድ ስራ ነው እየሰራ ነው ያለ ነው። ከንክኪ ውጭ የሆኑ በመታጠቢያ ማሽኖችን በእኛው ሙያተኞች እንዲሰሩ አድርጎ በእያንዳንዱ ፋብሪካ ላይ deliver ባናደርግ በተወሰኑ ሰው ሊበዛባቸው በሚችሉ ላይ እነሱን አስቀምጠናል። ለሌሎችም በዛ ተመሳሳይ ነገር መስራት የሚቻል ስለሆነ በእኛው ስለሚሰራ ብዙ ችግር የለውም። ስለዚህ ይሄ ጉዳይ በኢንዱስትሪያችን ብቻ አይደለም ያለው ተጽዕኖ፣ እንደሚታወቀው በአጠቃላይ በሀገር ደረጃ even በግዢ ሂደታችን ላይ ራሱ በጣም ከፍተኛ ተጽዕኖ ነው ያለው።
እስቲ እግር በእግር እናንሳ የግዢውን። በተለይ በርካታ ግብአቶች ያስፈልጋሉ ለተቋማችሁና እንደው የግብአት ፍለጋው ላይም የመጣው ተጽዕኖ ካለ ማንሳት እንችላለን።
እሱ ነው። አሁን አጋጣሚ ሆኖ እኛ ቀደም ብለን ያዘዝናቸው already ገብቶልናል። ሚያዝያ ላይ አስገብተናል። ሞጆም ለታጠቅም ለሳሪስም የተወሰነ ያስገባ ነው አለ። ግን ተጨማሪ ታዝዞ እዚህ deliver ሳይደረግ ይሄ case በመፈጠሩ ብቻ የቆየም አለ። አንደኛ ዘግተዋል። ቻይና ዘግታለች፣ ኮሪያ ዘግታለች፣ ዱባይ ዘግቷል። ስለዚህ ያንን የታዘዘ ምርት ወደኛ ለማምጣት በጣም ጊዜ እየወሰደብን ነው። Case ኡን ስለምናውቀው ግን አማራጭም የለውም። ባለው እዚህ ሀገር ውስጥ ያሉትን ሀገር ውስጥ ለመግዛት የሚቻለውን ሁሉ እናደርጋለን። እንደዛም ሆኖ ከዚህም ለመግዛት በጣም ተጽዕኖ አለው። እንደ normal situation ሁሉም ባለው ፈልጎ ማግኘት የሚቻልበት እንትን አይደለም። Even እያለም ለመሸጥም አንዳንድ በተሳሳተ አቅጣጫ የሚረዱ ነጋዴዎችም ስላሉ አማራጭ የላቸውም የሚል concept በመያዝ የተወሰነ የማጉላላትና ዋጋ የመጨመር ሂደት ስለሚኖር እሱ በጣም እንቅፋት እየተፈጠረብን ያለ በዚህ ማለት ነው።
በኢኮኖሚ ረገድ ተቋሙ ላይ እየደረሰ ያለን ጫና እንዴት መግለጽ እንችላለን? ከዚህ ከኮቪድ-19 ከመጣ ከተከሰተ ጊዜ ጀምሮ ማለት ነው። በመቀጠልም በእናንተ እንደ ተቋም ወይም ደግሞ እርስዎ ባሉበት አካባቢም ለኮቪድ-19 መከላከል ወይ ስርጭቱ እንዳይስፋፋ እንደ ተቋም ምን እየተሰራ ነው የሚለውን እንመልከት።
Okay፣ በገንዘብ ደረጃ already በልማት ድርጅቶች ይፈለግ ስለነበረ data የተወሰነ እየተጠና የነበረበት ሂደት አለ። ግን አሁን just ይህን ያህል ገንዘብ ያጣል ብሎ ማስቀመጡ ሊከብድ ስለሚችል ካልሆነ በስተቀር አሁን የመጀመሪያው ተጽዕኖ የሚታየው የ service ቁጥር እንጨምራለን የግድ አንድ እሱ cost ነው። Service በነበረው ማስኬድ ያው ንክኪ ስለሚፈጥር service ኦችን የማብዛት ሂደት ስለሚያስፈልግ እሱ ላይም አንድ ወጪ ይኖርብናል። ሌላውም ከዚህ አንጻር ከቅድም ከምናመርተው ምርትም ተጽዕኖ ይኖራል። Even ማምረት የሚገባንን ባለማምረታችን የምናጣው ትርፍም አለ። እንደገና ደግሞ ለ customer deliver ማድረግ የምንችለውንም deliver የማናደርግበት ሁኔታ ተፈጥሯል። ይሄ በጣም በኢኮኖሚው ላይ በእኛ ብቻ ሳይሆን በአጠቃላይ ላይ የተፈጠረ እና ቀጣይም ስጋት የሚሆንብን issue ይሄ ነው አንደኛው። ሌላው ከዚህ ከኮቪድ ጋር እንደ አጋጣሚ ሆኖ የኛ የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪም የልገሳ ስራ ሰርቷል። ለዚህ ለኮቪድ-19 ህሙማኖች treat ለሚያደርጉ የሐኪሞች ቡድን ወደ 100 የሚሆን የ solar lantern ምርት ሰጥቷል። ስለዚህ የሚቻለውን ሁሉ እያደረገ እየተንቀሳቀሰ ነው። ቀጣይም በእኛ ምርቶች ሊታገዝ የሚችሉ ነገሮችን አብረን የምናግዝበትና የምንሰራበት ሂደት እንደሚኖር አብረን አውርተናል።
ግን እዚህ አሁን ከባነሱት ሀሳብ ላይ ከሌሎች ተቋማት አንጻር ሲታይ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በተለየ መልኩ በኢኮኖሚ አልተጎዳም ወይ፣ ኮቪድ-19 ጉዳት ላይ ያን ያህል ጫና አላሳደረበት የሚሉ መረጃዎች አሉ።
እንዴት?
በጉዳት ረገድ ከሌሎች ተቋማት አልተጎዳም፣ የተሻለ ቁመና ላይ ነው ያለው። ወረርሽኙ ጋር ተያይዘው እንግዲህ ብዙ ተቋማት በኢኮኖሚው ረገድ መዳከሞችን እናስተውላለን። እንግዲህ የኢትዮጵያ አየር መንገድንም ጨምሮ ማለት ነው። የተለያዩ አማራጮችንም እየቀየሱ ናቸው የሚገኙት እንደሚታወቀው። ከዚህ አኳያ የእናንተ ተቋም እምብዛም አልተጎዳም የሚሉ መረጃዎች አሉ። እንደው እናንሳው በሚል ነው።
ይሄ የሚሆነው ምንድን ነው? የአየር መንገድ already service ሰጪ ስለሆነ የግድ ትራንስፖርት ከቆመ direct ነው involve።
አዎ፣ ሌሎች ተቋማት እንደ ምሳሌ ነው።
አሁን ለምሳሌ ከኛ ከእህት ኢንዱስትሪዎች አጋጣሚ ጥሬ እቃውን ያስገቡት የተሻለ ተጽዕኖ ነው የሚኖርባቸው። በሂደት ላይ የነበሩት ደግሞ ምንም ካልጀመሩት ሊሻሉ ካልሆነ በስተቀር ተጽዕኖ ይኖረዋል። አሁን ከሌላው ከኛ ኮርፖሬሽን ውጭ ባለው አምራች ኃይል ላይ ምን ያህል ተጽዕኖ ደረሰበት የሚለው እሱ የእያንዳንዱ እንትን የሚገልጸው ነው የሚሆነው። ተጽዕኖ ግን ደርሷል። የበዛ ነው ያነሰ ነው ሊባል በሚችል ደረጃ ካልሆነ በስተቀር ተጽዕኖ ይኖረዋል። ለምሳሌ እኛ አሁን ማምረት የሚያስቆም ደረጃ ላይ አልደረስንም።
እሱ ጥሩ ነገር ነው።
ጥሬ እቃውም ስለገባ ቀድሞ ማለት ነው። ስለዚህ ይሄኛው የተሻለና positive ነው። ይሄኛውን ጨርሰን ቀጣይ ለማምጣት እንቅፋት የሚገጥመን ካልሆነ በስተቀር አሁን ባለን ለማምረት ግን ብዙ የምንቸገርበት ነገር አይኖርም።
ይህ በጣም ጥሩ ዜና ነው። ምናልባት እንደ ተቋማት ባላቸው አቅም የምርት ሂደታቸውንም እያስቀጠሉ መሄድ የሚችሉበት ሁኔታ ላይ መሆናቸውም እንደ ጥሩ አጋጣሚ የሚወሳ ነው። ዋለ የምታነሳው ጥያቄ ከሌለ እንግዳችንን እዚህ እናሰናበታለን። ሌተናል ኮሎኔል ለገሰ ጫኔ በማለዳ እዚህ ስቱዲዮ ድረስ በመገኘት ይህንን የመሰለ ቆይታ ስላደረጉ በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።